በጣም ቀፋፊው መፍራት ያለብን ነገር ምንድን ነው? ድህነት ነው። ድህነትን ነው መፍራት ያለብህ። ማጣትን ነው መፍራት መቻል ያለብህ። የማይገባህን ህይወት መኖር ነው መፍራት መቻል ያለብህ። ቤተሰቦችህን የማይመጥናቸውን ህይወት ሲኖሩ ማየትን ነው መፍራት ያለብህ። አለመድረስን ነው መፍራት መቻል ያለብህ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም ጤና ይስጥልኝ። እንዴት ናችሁ? ኪዳነ ማርያም ከፍ ያለው ነኝ፣ የቢዝነስ መሪ ነኝ ማለት ነው። So ከኔ ጋር ቆንጆ የሆነ ቆይታ ይኖረናል ማለት ነው። እንግዲህ አሁን ከኔ ጋር የምንወስደው training Spartan soldier mentality ይሆናል ማለት ነው። የስፓርታ ወታደሮች mentality በቢዝነስ ላይ እንግዲህ ምን ይመስላል የሚለውን ከኔ ጋር እናያለን ማለት ነው። So ቆፍጠን ብላችሁ በወታደር አቋም እንግዲህ የወታደር ሰላምታ ተሰጣተን ስልጠናችንን እንጀምራለን ማለት ነው። So ወታደራዊ ሰላምታ እናንተም እንደሰጣችሁኝ አምናለሁኝ። So መጀመሪያ እንግዲህ ወታደር ከሚለው እንጀምራለን ማለት ነው። ቢዝነስ ላይ ነው፣ አደራ ቢዝነስ ላይ ነው። ወታደር ማለት ምን ማለት ነው? ወጥቶ አደር ነው እንግዲህ definition ኑ። ይሄ ማለት ምን ማለት ነው? ከቤቱ፣ ከጓዳው፣ ከመኖሪያው፣ ከሰፈሩ፣ ከአካባቢው ተለይቶ ወጥቶ የሚያድር፣ ወጥቶ የተሰጠውን mission፣ የተሰጠውን ተልእኮ አሳክቶ እስኪመለስ ድረስ የማይመለስ ሰው ማለት ነው ወታደር ማለት። So ቢዝነሳችን ላይ ታዲያ ምን አይነት እርምጃ ነው መውሰድ መቻል ያለብን? Not only in your business, even ህይወታችሁ ላይ ወታደራዊ እርምጃ መውሰድ ያስፈልጋል። ይሄ ማለት ምን ማለት ነው? አብዛኛው ሰው life ኡ ላይ እየተልፈሰፈሰ እየታከከ ምናምን ነው የሚኖረው። እየኖረ ያለው ህይወት የማይገባው፣ የማይመጥነው አይደለም ለሱ ለእንስሳት የማይመጥን ህይወት ነው አብዛኛው ሰው እየኖረ ያለው እና ከዛ ህይወት ጋር ተስማምቶ ተሞዳምዶ ተመቻችቶ ነው እየኖረ ያለው። ስለዚህ ከዛ ከቀፋፊ ከማይመጥን ህይወት መውጣት ይጠበቅብናል። ወታደራዊ እርምጃ፣ ቆፍጠን ያለ እርምጃ life ላይ መውሰድ ይጠበቅብናል። አብዛኛው ሰው በህይወቱ ሲኖር በጣም ፈሪ ነው፣ በጣም ቦቅቧቃ ነው። ይሄ ማለት ምን ማለት ነው? የሆነ ነገር ወስኖ ያንን ነገር ለማድረግ ህይወቱ ላይ bold የሆነ ውሳኔ ለመወሰን ይፈራል። ስኬትን ይፈራል፣ ሀብትን ይፈራል። ውሸት ይመስላችኋል፣ ግን እውነት ነው፣ እውነት ነው። አብዛኛው ሰው ስኬትን ይፈራል፣ ይሄ achievement ን ይፈራል፣ ራሱን ከፍ ያለ ቦታ ላይ ማግኘትን፣ ገንዘብን፣ ብዙ ነገሮችን ይፈራል። ይኸውልህ ወዳጅ፣ ከፈራ መፍራት ያለብህ እነዚህን ነገሮች አይደለም። በጣም ቀፋፊው መፍራት ያለብን ነገር ምንድን ነው? ድህነት ነው። ድህነትን ነው መፍራት ያለብህ። ማጣትን ነው መፍራት መቻል ያለብህ። የማይገባህን ህይወት መኖር ነው መፍራት መቻል ያለብህ። ቤተሰቦችህን የማይመጥናቸውን ህይወት ሲኖሩ ማየትን ነው መፍራት ያለብህ። አለመድረስን ነው መፍራት መቻል ያለብህ። ለምትወዳቸው የሚፈራው ይሄ ነው። ስለዚህ life ኣችን ላይ ወታደራዊ እርምጃ መውሰድ መቻል አለብን ሲባል ምን ማለት ነው? ቆፍጠን ብለን መቀየር ያለብንን ነገር life ኣችን ላይ መቀየር አለብን። ደፋር መሆን መቻል አለብን። ልባም መሆን መቻል አለብን። ሳይንቲስቶች እና quantum physicians የገንዘብንና የሀብትን ሞገድ ለክተውት ነበረ። ሚሊዮነር፣ ባለሀብት፣ ባለጸጋ መሆን የምትፈልጉ ከሆነ ይኸውላችሁ ጥሩ ሰው ስለሆናችሁ አይደለም ሚሊዮነር የምትሆኑት፣ ወይንም ደግሞ ክፉ ሰውም ስለሆናችሁ አይደለም ሚሊዮነር የምትሆኑት፣ ደፋርና ልባም ስለሆናችሁ ነው። የገንዘብ frequency፣ የሀብት frequency ከ courage እና ከ stamina ጋር ተመሳሳይ የሆነ ሞገድ ነው ያለው። ይሄ ጠረጴዛ ሞገድ አለው፣ አንተ አንቺ ሞገድ አላችሁ፣ ይሄ ስልክ ሞገድ አለው፣ ይሄ መጽሐፍ ሞገድ አለው። ሁሉም ነገር በ frequency እና በ vibration ውስጥ ይለካል። ታዲያ ሀብት ሞገዱ ከምን ጋር እኩል ነው? ከ courage ጋር። So ልባም፣ ልበ ሙሉ፣ ደፋር የሆኑ ሰዎች ናቸው በቢዝነሱ ዓለም ውጤታማና ስኬታማ የሚሆኑት። ስለዚህ አንተም እንደዛ ነው መኖር ያለብህ፣ አንቺም እንደዛ ነው መኖር ያለብሽ። 1000 ዓመት እንደ አይጥ ከመኖር አንድ ዓመት እንደ አንበሳ ኖሮ መሞት ይበልጣል። እደግመዋለሁ። 1000 ዓመት እንደ አይጥ ከመኖር አንድ ዓመት እንደ አንበሳ ኖሮ መሞት ይበልጣል። ልባም ሁኑ ማሳካት የምትፈልጉ ከሆነ። So soldier mentality ከሆነ ታዲያ የስፓርታዎች ታሪክ ምንድን ነው? ማናቸው እነዚህ ስፓርታዎች? በጣም inspire የሚያደርግ ታሪክ ስለሆነ share ላድርጋችሁ። ምናልባት ChatGPT ንም በቢዝነሱ ዓለም ልባም ደፋር ለመሆን የምኖችን mentality ልውሰድ ብትሏት ስፓርታን ነው የምትላችሁ። እንግዲህ ስፓርታዎች በግሪክ ሀገር ላይ የሚኖሩ community ዎች ናቸው። ስፓርታ የምትባለዋ ከተማ በግሪክ ሀገር ውስጥ የምትገኝ ከተማ ነች እና አውሮፓውያን አቆጣጠር ወይንም ደግሞ ከክርስቶስ ልደት በፊት በ486 BC የተከናወነ ወይንም ደግሞ የተፈጸመ አንድ story ልንገራችሁ። በዛን ዘመን ላይ ፐርዢያዎች ዓለምን አንቀጥቅጠው የሚገዙበት ጊዜ ነበረ እና ወደ 300 ሺህ የሚጠጉ የፐርዢያ ወታደሮች ግሪክን ለመውረር ይመጣሉ። በግሪክ ሀገር ላይ ደግሞ ወደብ ላይ የምትገኘው ስፓርታ ከተማ ነች። ስፓርታ ከተማ ውስጥ ደግሞ ቴርሞፖሊ የምትባል አንዲት ግዛት አለች፣ ትንሽዬ ወደብ አካባቢ የምትገኝ። እና ወደዛ አካባቢ ሲጠጉ 300 ሺህ ሆነው ነበር የመጡት የፐርዢያ ወታደሮች። በዚህን ሰዓት የግሪክ ሀገር ጄኔራሎች ፈሯቸው። እነማንን? የፐርዢያዎቹን 300 ሺህ ወታደሮች። ነገር ግን በግሪክ ሀገር ላይ የሚገኙ ስፓርታን የሚባሉ ወታደሮች ያንን ጠላት መመለስ አለብን ብለው ተነሱ። ይህንንም ለግሪክ ከተማ ጀነራሎች ነገሯቸው። አይ አንችልም አሉ። የስፓርታን ወታደሮች ግን ምንድን ነው ያሉት? እኛ ብቻችንን እንዋጋለን፣ እንፋለማለን፣ ሀገራችንን ሊወር ከመጣው ጠላት እንታደጋታለን አሉ። እና ምናልባት እኛ ኢትዮጵያውያን ኢትዮጵያ ላይ ስንወለድ ምን የሚባል ስም ይሰጠናል? ኢትዮጵያዊ። ኢትዮጵያ ውስጥ የተወለደ ሁሉ ኢትዮጵያዊ ነው አይደለ? ስፓርታ ከተማ ላይ የተወለደ ሰው ሁሉ ግን ስፓርታን አይደለም። ስፓርታ ከተማ ላይ የተወለደ ሰው ስፓርታን የሚባል ስም የሚሰጠው ወደ ጦር ዘምቶ ድል አድርጎ ሲመለስ ነው። ድል አድራጊነት ነው which is ስፓርታን የሚያስብላቸው፣ which is ኢትዮጵያውያንም ኢትዮጵያውያን ለመባል እንደው ስኬታማ ስንሆን፣ ሚሊዮነር ስንሆን ቢሆን ቆንጆ ነው ኢትዮጵያ የምንባለው። So በዛን ወቅት ላይ የነበረው የስፓርታ ንጉስ King ሊዮንዳስ 300 የሚጠጉ የስፓርታን ወታደሮችን ይዞ ሄደ። 300 ሺህ የ Persian ወታደር ለመፋለም ይታያችሁ። 300 ወታደር ይዞ ነው የሄደው። 300 ወታደር ይዞ ሲሄድ ምንድን ነው ያሉት? ስፓርታ ላይ ያሉት ሴቶች ወይንም ደግሞ የወታደሮቹ ባለቤቶች ወይ አሸንፋችሁ shield ኣችሁን ወይንም ጋሻችሁን ይዛችሁ ተመለሱ፣ ወይ ሞታችሁ ሬሳችሁ ጋሻው ላይ ይምጣ፣ ወይ ማሸነፍ ወይ ሞት ነው ያለው። Then በመርከብ ሄዱ እዛ ቦታ ላይ ማለት ነው። ልክ እዛ ቦታ ላይ ሲደርሱ King ሊዮንዳስ አንድ መልእክት አስተላለፈ። መርከባችሁን አቃጥሉ አላቸው ሁሉንም ወታደሮች። የንጉስን ትዕዛዝ ይቀበላሉ ስፓርታዎች። በሚመራቸው ሰው ላይ ትልቅ የሆነ እምነት አላቸው። መርከባቸውን አቃጠሉ። ካቃጠሉ በኋላ ነገራቸው። ምን አላቸው? አሁን ሁለት ምርጫ አላችሁ፣ ወይ ማሸነፍ ወይ ሞት። ለምን? ከተሸነፉ መመለሻ መርከብ የላቸውማ ወደ ሀገራቸው። ማሸነፍና ሞት ነው ያላቸው አማራጭ። ስለዚህ 300 ወታደሮች፣ 300 ሺህ የሚጠጉ የፐርዢያ ወታደሮችን ለመግጠም ሰልፍ ተሰለፉ። ከዛ ከውጊያው በፊት የጦር ጀነራሎች ቃለ ምልልስ ያደርጋሉ። የፐርዢያው ንጉስ ዘርከስ የሚባለው የጦር ጀነራሉን ይልካል። King ሊዮንዳስም ደግሞ የጦር ጀነራሉን ይልካል፣ ዳርከስ የሚባለው። ከዛ የፐርዢያው የጦር ጀነራል ምን ብሎ ለማስፈራራት ስፓርታዎችን መልእክት ይናገራል? የኛ ሰራዊቶች፣ የኛ ቀስተኞች ይሄ የሚወረውሩት የቀስት ፍላጻ በመቶ ሺዎች ነው። የቀስቱ ፍላጻ ከመብዛቱ የተነሳ ፀሐይን ይጋርዳታል ብሎ ለማስፈራራት ይሞክራል። የስፓርታው የጦር ጀነራል ዳርከስ ምንድን ነው ያለው? አብሽር፣ እኛ ፀሐይ ውስጥ ነው ያለነው፣ ፀሐይዋ በጣም እያቃጠለችን ነው እና የቀስት ፍላጻዎቹን ቀስቶቹን አብዟቸው፣ 100,000 ሳይሆን በቁጥራችሁ ልክ 300,000 አድርጓቸው፣ በጥላ ውስጥ እንዋጋለን ነው ያለው። ይሄ ልብ አላችሁ ወይ ነው እናንተ ቢዝነሳችሁ ላይ ትልቁ ጥያቄ። በጣም ብዙ ሰው በቢዝነሱ ላይ ትንሽ እንከን የሆነ የሆነ ነገር ሲያጋጥመው ይልፈሰፈሳል፣ ይሰበራል። እኔ እኮ አይሆንልኝም፣ እኔ እኮ አይሳካልኝም ይላል። እሱ ችግሩን መጣል ሲችል ችግሩ እሱን እንዲጥለው ይፈቅድለታል። የህይወት ሁኔታዎችን ተቋቁሞ ከህይወት ሁኔታ በላይ ሆኖ፣ ከሰበብ ከምክንያት በላይ ሆኖ ማሳካት ሲችል ሰበቦችና ምክንያቶች እንዲቀብሩት ይፈቅዳል። ስፓርታዎች ወታደሮች ይህንን አያደርጉም። እስከ መጨረሻው ጠብታ ድረስ መዋጋት ባለባቸው ልክ ይዋጋሉ። ክላሽ ይዞ ከሆነ ክላሹ ሲያልቅበት ሽጉጥ ይመዛል። ሽጉጡ ሲያልቅበት ጩቤ ይመዛል፣ ጨበጣ ይገባል። ካልሆነም ቦክስ ይገባል። እሱ እስካለቀበት በቴስታም ቢሆን ይገባልሃል። እጅ እግሩ ከተቆረጠ ቦምቡንም ቢሆን ነቅሎ አፈንድቶ አጥፍቶ ይጠፋል። እስከ መጨረሻው ጠብታ ድረስ ይዋጋል ወታደር። አንተም ቢዝነስህ ላይ እስከ መጨረሻዋ ጠብታ ድረስ ተፋልመህ ማሳካት ያለብህን ነገር ማሳካት አለብህ። ማሳካት ያለብሽን ነገር ማሳካት አለብሽ። ይሄ mentality ያስፈልጋችኋል። ፐርዣዎች 100,000 ቀስት ሲወረውሩ በጥላ ውስጥ እንዋጋለን አብሽርን ያሉት። አንድም የስፓርታ ወታደር አልሞተም፣ ያ ሁሉ ቀስት ተወርሮባቸው። ለምን? ጋሻቸው ሁለት ሰው ነው cover የሚያደርገው። የስፓርታዎች ይሄ የሚያነሱት ጋሻ shield ኡ ሁለት ሰው cover ያደርጋል። ለምን ይህንን አደረጉ? የእኔ ጋሻ እኔም ብቻ ሳይሆን የወደቀውንም ወንድሜን መጠበቅ አለበት ብለው ነው የሚያምኑት ስፓርታዎች። አንተም ቢዝነስህ ላይ አብሮ የሚሰራ partner ህን፣ ጓደኛህን ይሄ ሲደክም ሲወድቅ ምናምን ታነሳዋለህ ወይ? Protect አድርገው አብረን እናሳካለን ትለዋለህ ወይ? ትልቁ ጥያቄ ይሄ ነው። በስፓርታዎች ሕግ መሰረት ወታደሮች አይደለም ንጉሱን የሚጠብቁት፣ ንጉሱ ነው ወታደሮቹን የሚጠብቀው ከውጊያ በኋላ ምሽት ላይ። አይገርም? አንተም ቢዝነስህ ላይ lead ስታደርግ ከ upline ም ከ downline ም ምንም አይነት ነገር አትጠብቅ። አንተ protect አድርግ team ህን። አንተ መከታ ሁን ለ organization ህ። እኔ ያለሁላችሁ በላቸው team ኦችህን። መከታ ሆነህ አንበሳ ሆነህ ለ team ህን በደንብ support ማድረግ ይጠበቅብሃል። እና ተዋግተው ተዋግተው በ2 ቀን ውስጥ 300 የሚጠጉ የስፓርታ ወታደሮች ወደ 6000 የሚጠጉ የፐርዢያ ወታደሮችን ደመሰሱ። ከዛ የመጨረሻው ቀን የሶስተኛው ቀን ጦርነት ላይ ፐርዢያዎቹ ሁሉም ያላቸውን ሰራዊት አዘመቱና King ሊዮንዳስን የፐርዢያው ንጉስ አንድ ነገር ነገረው። አሁን ሙሉ ሰራዊቴን ወደ 294,000 የሚጠጉ ሰራዊቶችን ላዘምትብህ ነው፣ እረፍ ይቅርብህ አለው። በዚህ ሰዓት ምን አለ King ሊዮንዳስ የስፓርታው ንጉስ? አብሽር፣ አንተ 294,000 ተራ ወታደር ነው ያለህ፣ እኔ ግን የቀሩኝ 90 ምናምን ነበር የቀረው በጊዜው፣ almost 98 ልባም ወታደር ነው ያለኝ። በፊትም ብሏል፣ እኔ 300 ልባም ወታደር ነው ያለኝ፣ እናንተ 300 ሺህ ተራ ወታደር ነው ያላችሁ ነው ያለው። እና 90 ምናምኑ የሚገርማችሁ ድጋሚ በሶስተኛው ቀን ጦርነት አራት ሺዎችን ደምስሰው ነው ወይ ማሸነፍ ወይ ሞት ብለው አንድ ስፓርታን ብቻ ቀርቶ ሌሎቹ እዛው ህይወታቸው ያለፈው። ታሪካቸው still አሁንም ድረስ ይነገራል። ከ2500 ዘመን በኋላ ታሪካቸው still አሁንም ድረስ ይነገራል። አሜሪካ፣ ራሽያ፣ ቻይና ሳይቀሩ የስፓርታዎችን mentality ለሰራዊቶቻቸው ለ soldier ኦች ያስተምራሉ። Still የተጠቀሙት ታክቲክ አሁን ድረስ ይጠናል። ልባም መሆን ይጠበቅብናል በቢዝነሳችን ላይ፣ life ኣችንም ላይ እንደዚህ አይነት እርምጃ ነው መውሰድ መቻል ያለብን። ያስቀመጥከው ግብ አለ፣ ያስቀመጥሽው ግብ አለ። ይሄንን ግቤን ሳላሳካ ወደኋላ አልልም። ማሸነፍ ወይ ሞት፣ do or die የሚል mentality ያስፈልጋችኋል። ቁርጥ ያለ ውሳኔ life ኣችሁ ላይ መወሰን ያስፈልጋል። በቃ ማለት ያስፈልጋል። Even በቃ ማለት ራሱ በቃ enough is enough ብለን ህይወታችን ላይ የሆነ ውሳኔ ወሰነን ማሳካት ያለብንን ነገር ማሳካት፣ ድል አድራጊ የሆነውን ማንነታችንን ማንቃት፣ በዚህ mentality መስራት ይጠበቅብናል። ስለዚህ ወታደሮች በጣም ትልቅ respect የሚገባቸው ሰዎች ናቸው። የምሬ ነው የምላቸው። አቋማቸው በጣም ይመቸኛል። ስለዚህ በእነሱ mentality እኛን ህይወትን ማሸነፍ ይጠበቅብናል። ግልጽ ነው አይደለ? ወታደር ሀገሩን ነው አይደለ protect የሚያደርገው። አንተም ሰርተህ አሳክተህ ቤተሰብህን protect ማድረግ ይጠበቅብሃል። Protect ማድረግ ይጠበቅብሻል። እማለሁ፣ አባለሁ፣ ቤተሰቦቼ አለሁ፣ ምንም የሚጎል ነገር የለም፣ ይኸው መዥረጥ አድርጌ እሰጣችኋለሁ፣ ይኸው transfer አደርጋለሁ ነው ማለት ያለባችሁ። መከታ መሆን አለብህ፣ መከታ መሆን አለብሽ። ለራስ፣ ለቤተሰብ፣ even ለምትወልዷቸው ልጆች፣ ለወደፊትም ልጆቻችሁ የሆነ ነገር ፈልገው ጠይቀው አይ የለኝም ማለት የለብህም የለብሽም። አለ ልጄ፣ ምን ፈለክ ምን ፈለግሽ ነው ማለት ያለብን። ስለዚህ ይህንን ለማድረግ ይሄ mentality ያስፈልገናል። በዚህ mentality እንግዲህ በትልቅ ውጤት በትልቅ ስኬት ድል አድራጊ ሆናችሁ እንግዲህ ከሁላችሁም ጋር እንደምገናኝ አምናለሁኝ። እንግዲህ የስፓርታን ወታደር mentality ይኑራችሁ ማለት ነው። ሁላችሁም ውብ ዛሬ ውብ አሁን ተመኘሁ። ኪዳነ ማርያም ነበርኩ። መልካም ቆይታ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።